መቄት አካባቢ ጋሸናን ለመያዝ ወሳኝ የተባሉ ምሽጎች እየተሰበሩ ነው። የመጨረሻ የተባሉት አጤ ውሃና አርቢት አካባቢ የነበሩት ምሽጎች ሙሉ በሙሉ በወገን ቁጥጥር ስር ገብተዋል። ሰሞኑን እጅግ አስደናቂ የሚባል ኦፕሬሽን የተሰራበት ዋድላና አካባቢው መሆኑ ተሰምቷል። በተለይ ከደለንጋ እስከ ሐሙሲት ባለው፣ ከደለንጋ እስከ ኮን፣ ከኮን እስከ ጋሸና በቅርብ ርቀት ባለው ቦታዎች፣ በተለይ ጨና ሚካኤል የሚባለው አካባቢዎች ላይ ከፍተኛ ገድል ተፈጽሟል። ትላንትና አንድ መረጃ ሰጥተን ነበረ። ከሐሙሲት አካባቢ ስድስት መኪና የሽብር ቡድኑ አመራሮች ያሉባቸው በልዩ እጀባ ያሉ መኪኖች ጥምጥማት ከሐሙሲት መቆስቆስ የሚባል ጫካ ውስጥ እንደነበሩ ተናግረን ነበር። እነዚህን አመራሮቻቸውን ለማስለቀቅ ከተለያየ አቅጣጫ ወደ ሐሙሲት የሽብር ቡድኑ ጥቃት ለመፈጸም ዝግጅት እያደረገ ነው። በተለይ በዚህ በላሊበላ አቅጣጫ ከጋሸና መስመር ማየት ከሚባለው በቀኝ በኩል ከሚገኝ ቀበሌ እንዲሁም ከኋላ ጥምጥማት ከሚባል አካባቢ ወደዛ አካባቢ እዛ ሐሙሲት ያለውን የወገን ኃይልና የተከበቡት አመራሮቻቸውን ለማስለቀቅ ሙከራ ያደርጋሉ። የጠለምት ሰሜን ጎንደር አካባቢ ነው። የወገን ጦር እምባጉላ ጎን ወሳኝ የሚባል ምሽግን ከሽብር ቡድኑ መንጠቁንና መቆጣጠሩን ሰምተናል። ሰላም ጤና ይስጥልን የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ ጥቅምት 6 2014 ዓ.ም የነጻ አንደበት ዋና ዋና መረጃዎችን ይዤላችሁ ቀርቤያለሁ። አብሬያችሁን ቆዩ። በለጠ ካሳ ነኝ። አብራችሁን ቆዩ። ሁሌም የዩቲዩብ ቻናላችን subscribe በማድረግ ለወዳጅ ዘመዶቻችሁ እያጋራችሁ ትክክለኛና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን ገልጻለሁ። ወደ ዕለታዊ መረጃዎች እገባለሁ። አብራችሁን ቆዩ። መልካም፣ እንግዲህ መረጃ ማድረስ የምጀምረው ከመቄት አካባቢ ካገኘኋቸው ነው። መቄት አካባቢ ጋሸናን ለመያዝ ወሳኝ የተባሉ ምሽጎች እየተሰበሩ ነው። የመጨረሻ የተባሉት አጤ ውሃና አርቢት አካባቢ የነበሩት ምሽጎች ሙሉ በሙሉ በወገን ቁጥጥር ስር ገብተዋል። በአንጻሩ ሰንጣቂ ገደል የሚባል አካባቢ አንድ የቀረ ምሽግ ይኖራል። ምናልባት ዛሬ እሱ የመጨረሻውን ያገኝ ይሆናል። ከዛ በኋላ ከጋሸና በሶስት አቅጣጫ የሚደረገው ግስጋሴ ፍጻሜውን ያገኛል። ጋሸና እንደሚታወቀው በሶስት አቅጣጫ በወገን ኃይል ተከባለች። ወደ ጋሸና የሚደረገው ግስጋሴ በተለይ ከመቄት ወደ ከገረገራ ወደ ጋሸና ያለው ባርቢት በወቄጣ በኩል ወሳኝ የሚባለው ግንባር ይሄ ነው። በዚህ በኩል እንግዲህ መልካም ዜና ለመስማት የመጨረሻዎቹ ጫፍ ላይ እየተጠጋን ነው የሚመስለው። ከዚህ አንጻር ይሄ ወጀላ ገደል፣ ዋልካ መንደር፣ ወደ ወቄጣ፣ ወደ ደረቀ ሰፋየት አካባቢ የሽብር ቡድኑ ከባድ መሳሪያዎችን የሚተኩስባቸው ምሽጎች በተለይ ሰንጣቂ ገደል አካባቢ መለየቱ ነግረናችሁ ነበር። እዚህ አካባቢ አሁንም ከባድ ውጊያ እየተደረገ ነው። ደረቀ ሰፋየት፣ አጅብ፣ ግራር፣ ስኖዳገት እነዚህ ሽብር ቡድኑ በታች በኩል ምሽግ የነበሩበት ቦታዎች ናቸው። እነዚህ ሙሉ በሙሉ በወገን ስር ቁጥጥር ውለዋል። በቆላማው አካባቢም ይሄ በኩሬሳ፣ በደፈርጌ፣ በጦጣ ባህር፣ ደረሞን ጨምሮ ሌሎችም ወሳኝ የሚባሉ አካባቢዎች በወገን ቁጥጥር ስር መግባታቸውን የደረሱን መረጃዎች ያመላክታሉ። በተለይ በዚህ በድብኮ መስመር ያለው ሁኔታ አሁን አስተማማኝ ነው የሚል መረጃ ደርሶናል። በተደጋጋሚ ስንገልጽላችሁ እንደነበረው ድብኮ ማለት ከጋሸና ወደ ላሊበላ በሚወስደው መንገድ ላይ የምትገኝ የላስታ እና የመቄት ድንበር አካባቢ ያለች ከተማ ነች። ከመቄት አካባቢ ያለው እንቅስቃሴ በረታባቸው ከላስታ እና ከላሊበላ አካባቢ ኃይል አምጥተው ወደ ድብኮና ወደ ጋሸና ያለውን መንገድ ለማስከፈት የሽብር ቡድኑ ተደጋጋሚ ሙከራዎችን እያደረጉ ቢሆንም የድብኮን አካባቢ መስበር ሳያስችሉ በርካታ ጉዳት እየደረሰባቸው እየተመለሱ ነው። በታች በኩል ወደ ገሌሶት የሚባል ቦታ ላሊበላ አካባቢ መመለሳቸውን ሰምተናል። አሁንም ግን ከላሊበላና ከአካባቢው በተለይ ከአየር ማረፊያው አካባቢ ኃይል ለማስጠጋት እንቅስቃሴ እያደረጉ እንደሆነ መረጃዎች ደርሰውናል። ከድብኮ ቀጥሎ ሌላው ጣጃ የምትባል ከተማ አለች። ወደ ጋሸና በቅርብ ርቀት የምትገኝ አሁን በላሊበላ መስመር ይቺ ከተማ አሁንም በሽብር ቡድኑ ቁጥጥር ስር ነው ያለችው። የዚች ከተማ ጣፈንታዋ ከጋሸና ከተማ ጋር ተመሳሳይ ጣፈንታ ነው ያላቸው። አሁን ከዚህ በርካታ ኃይል ከጣጃ አውጥተው ወደ ጋሸና ወስደዋል የሚሉ መረጃዎች ደርሰውናል። እንግዲህ ጋሸናን በተመለከተ በዚህኛው በሁለቱ በላሊበላና በመቄት ግንባር ባሉት መስመሮች ያለው መረጃ ይህን ነው የሚመስለው። በዛኛው በኩልም ከኮን ወደ ጋሸና ያለውም ነገር ጥሩ የሚባል መሆኑን የመረጃ ምንጮቻችን ነግረውናል። ከዚህ በቀጥታ ዋድላ አካባቢ ወዳሉት መረጃዎች ሄዳለሁ። እንግዲህ ሰሞኑን እጅግ አስደናቂ የሚባል ኦፕሬሽን የተሰራበት ዋድላና አካባቢው መሆኑ ተሰምቷል። በተለይ ከደለንጋ እስከ ሐሙሲት ባለው፣ ከደለንጋ እስከ ኮን፣ ከኮን እስከ ጋሸና በቅርብ ርቀት ባለው ቦታዎች በተለይ ጨና ሚካኤል የሚባለው አካባቢዎች ላይ ከፍተኛ ገድል ተፈጽሟል። በአንጻሩ ጨና ሚካኤል የሚባለው አካባቢ አድማጮቻችን እዚህ ጋም በተደጋጋሚ ያው የስም መመሳሰሎች አሉ። ጭና ተክለ ሃይማኖት ተብሎ ባለፈው በርካታ ንጹሐን ጭፍጨፋ የተደረገበት ቦታ በዳባት ወረዳ የሚገኘው ከዚህ ጋር ተመሳሳይ ስያሜ የመጣበት ጭና ሚካኤል ብላችሁ ጠርታችኋል ምትለዋሉ። እሱም በዚህ ማስተካከል የምንፈልግ መሆኑ ነው። ይሄ ዋድላ የሚገኘው ጨና ሚካኤል የሚባል ነው። እዚህ አካባቢ የሽብር ቡድኑ በርካታ ንጹሐንን ልክ ጭና ተክለ ሃይማኖት ሰሜን ጎንደር እንዳደረገው እዚህም ዋድላም ጭና ሚካኤል አካባቢ በርካታ ንጹሐንን ተሸንፎ ሲወጣ በግፍ ጨፍጭፏል። ትምህርት ቤቶችን አቃጥሏል። በርካታ የንጹሐን መኖሪያ ቤቶች ወድመዋል። ምናልባት በቁጥር ብዙ የተባሉ ምናልባት ይህን ቁጥር መረጃችን አሁንም እየተጣራ ነው ይደርሰናል። በርካታ ንጹሐን ተጨፍጭፈዋል። አንድ ሕፃን በሶስት ጥይት ተመቶ ጉሮሮ ሁሉ እስካሁን ጥይት ሳይወጣለት እንዳለ ሁሉ የመረጃ ምንጮቻችን ጠቁመዋል። ይህን አይነት ግፍ የፈጸሙት እዛው ጨና ሚካኤል የሚባለው ዋድላ ነው። እንግዲህ ዋድላ አካባቢ በተለይ ከጨና ከተመቱ በኋላ ወደ ብዙ አቅጣጫዎች ነው በህይወት የተረፉት የሽብር ቡድኑ አባላት የተበታተኑት ብለናል። ብዙዎቹ እንግዲህ እንደተባለው በብዙ አካባቢ ከአመራር ውጭ ሆነው እየተማረኩ ነው፣ እርምጃ እየተወሰደባቸው ነው። በተለይ ፊታውራሪ ዘገየ መኩሪያ ሜዳ ወደ ተባለው አካባቢ የመጡት ሙሉ በሙሉ እርምጃ እንደተወሰደባቸው የመረጃ ምንጮቻችን ጠቁመዋል። በዚህም የዶጊት ማርያም ወደ እንጮቂ ወንዝም የተሻገሩት ተመሳሳይ ጣፈንታ እንደገጠማቸው ሰምተናል። እዛ አካባቢ መጠነኛ ጦርነት እና መከላከል ለማድረግ ቢሞክሩም እንዳልተሳካላቸው ሰምተናል። በአጠቃላይ ይህ ዋድላ እንግዲህ አብዛኛው ቀበሌዎች ከዋድላ ወደ ደላንታ በታችኛው ወደ ወገል ጤና መስመር በታችኛው ወደ ዳውንት በዛም አልፎ ወደ ታች ጋይንትና ወደ መቄት ቆላማ አካባቢ የነበረው ስጋት ከማይሆንበት ደረጃ ደርሷል። ዋድላ አካባቢ ከጋሸና በስተቀር አሁን ብዙ ቦታዎች ላይ የሽብር ቡድኑ የለም። ጋሸናም ያው መስቀለኛ መንገድ ያለ ከተማ ስለሆነ ለረጅም ጊዜ ምሽግ የያዙበት ቦታ ስለሆነ እንጂ አሁንም እዛ ላይ ብዙ የሉም። ግን ከከተማዋ በግራና በቀኝ በተለያዩ የከተማዋ ዙሪያ ላይ ምሽግ እና መሳሪያ ወድረው ይኖራሉ የሚሉ መላምቶችም አሉ። በተጨባጭም ከጋሸና እስከ ጣጃ ከጋሸና ወደ አርቢት መስመርም አሁን በተጨባጭ ጦርነት እያደረጉ መሆናቸውን የመረጃ ምንጮቻችን ነግረውናል። ከጋሸና ወደ ወልዲያ ያለውን መስመር ስንመለከት ሐሙሲት አካባቢ ትላንትና አንድ መረጃ ሰጥተን ነበረ። ከሐሙሲት አካባቢ ስድስት መኪና የሽብር ቡድኑ አመራሮች ያሉባቸው በልዩ እጀባ ያሉ መኪኖች ጥምጥማት ከሐሙሲት መቆስቆስ የሚባል ጫካ ውስጥ እንደነበሩ ተናግረን ነበር። እነዚህን አመራሮቻቸውን ለማስለቀቅ ከተለያየ አቅጣጫ ወደ ሐሙሲት የሽብር ቡድኑ ጥቃት ለመፈጸም ዝግጅት እያደረገ ነው። በተለይ በዚህ በላሊበላ አቅጣጫ ከጋሸና መስመር ማየት ከሚባለው በቀኝ በኩል ከሚገኝ ቀበሌ እንዲሁም ከኋላ ጥምጥማት ከሚባል አካባቢ ወደዛ አካባቢ እዛ ሐሙሲት ያለውን የወገን ኃይልና የተከበቡት አመራሮቻቸውን ለማስለቀቅ ሙከራ ያደርጋሉ የሚል መረጃ ሰጥተን ነበረ። ግምቱ ትክክል ሆኖ እዚህ አካባቢ ከባድ ጦርነት ተደርጓል የሚሉ መረጃዎች ደርሰውናል። ምናልባት የሽብር ቡድኑ አመራሮችም በዚህ መስመር ሾልከው ሳያመልጡ አይቀሩም። በተለይ ጋሸና ደለንጋ አካባቢ ስልጠና ሲሰጡ የነበሩ የሽብር ቡድኑ ከፍተኛ አመራሮች በዚህ በኩል ሳያመልጡ እንዳልቀሩ ወደ ወልዲያና ወደ ሙጃ ሳያመልጡ እንዳልቀሩ መረጃ ምንጮቻችን በጠዋቱ አረጋግጠውልናል። አሁንም ግን እዛ አካባቢ መቆስቆስ የሚባለው ጫካ፣ ጥምጥማት፣ ሐሙሲት አካባቢ ተጨማሪ ከጋሸናው ተጨማሪ ልዩ ትኩረት የሚፈልግ አካባቢ እንደሆነ የመረጃ ምንጮቻችን ጠቁመዋል። በዛው ሻሪያ ገነት የሚባል ቦታ ይሄ ከዋድላ ወደ ጋዞ አካባቢ ነው። የጋዞ ወንዝ አካባቢ 450 የሽብር ቡድኑ ታጣቂዎች ወንዙ ዳር ዛሬ እዛ ተደብቀው አድረው ጠዋት ህዝቡን ሰብስበው እዚህ አካባቢ የመንግስት ጦር ከመጣ መረጃ እንዳትሰጡ፣ መረጃ የምትሰጡ ከሆነ እንደ ጨና ሚካኤል ጨፍጭፈናችሁ ነው የምንወጣው እያሉ ማስፈራሪያ ሲሰጡ እንደነበረ የመረጃ ምንጮቻችን ጠቁመዋል። ይህ አካባቢም በዚሁ መንገድ ልዩ ትኩረት የሚፈልግ ነው የሚሆነው። እነዚህ እንግዲህ ዋና ዓላማቸው አንድም ወደ ፀሐይ መውጫ ወደ ደላንታ ሂደው ሽብር ቡድኑ ያለውን እዛ አካባቢ ድጋፍ ለመስጠት፣ ሁለትም ወደዚህ በኩል ወደ ስታይሽና ወደ ሐሙሲት አቅጣጫ ድጋፍ ለመስጠት ሊሆን ይችላል ተብሏል። እነዚህ ታጣቂዎች አንድ አካባቢ የተሰባሰቡ መሆናቸውን የመረጃ ምንጮቻችን ጠቁመዋል። ምናልባት የስታይሽ መስመርን ለመዝጋት እና የፀሐይ መውጫን ተርፎ የመጣውን ኃይል ማገዝ ካልቻሉ ባሉበት ሆነው በንጹሐን ላይ ጥቃት ሊፈጽሙ ይችላሉ የሚል ስጋትም አለ። እነዚህ እንግዲህ ምናልባት ከፀሐይ መውጫና ከእዛም የመጡ ሊሆን ይችላሉ፣ ከታችም በአዲስ የመጡ ኃይል ሊሆን ይችላሉ የሚሉ ግምቶች አሉ። ቦያ የነበረው ትላንትና እንዳልናችሁ ይሄ ከሐሙሲት አካባቢ ቦያ የምትባለው አካባቢ የነበረ የሽብር ቡድኑ ኃይልም ተጨማሪ ጥቃት ለመፈጸም ሙከራ ያደረገ መሆኑን ሰምተናል፣ ግን አልተሳካለትም። ጣጃን የተመለከተው መረጃ ቅድም እንደነገርኳችሁ ጣጃ መስፍንያ ትምህርት ቤት የሚባለው ይቺ ጣጃ ከወደ ጋሸና ከጋሸና ወደ ላሊበላ ላለው መስመር ቅርብ ርቀት የምትገኝ ከተማ ነች። እዛ አካባቢ መስፍንያ ትምህርት ቤት የሚባለው አካባቢ አሁን ትምህርት ቤቱ ግቢ ውስጥ ከባድ መሳሪያ ሊኖር እንደሚችል የመረጃ ምንጮቻችን ጠቁመዋል። እዚሁ ዋድላ አካባቢ የዶጊት ማርያምና የእንጮቂ ወንዝ አካባቢ የሚባለውም አሁን ተጨማሪ ትኩረት የሚያስፈልገው ነው ብለዋል። ምክንያቱም ከኋላ አጠቃላይ ከዋድላና ከኮና አካባቢ ተመቶ የመጣ የሽብር ቡድኑ ቀሪ ትንሽ የሚሆኑ በቁጥር እዚህ አካባቢ ያሉ መሆናቸውን የመረጃ ምንጮቻችን ጠቁመዋል። እነዚህ ምናልባት ወደ ጋሸና ወይም ደግሞ ወደፊት ወደ ሐሙሲት ሄደው ሌሎች ቡድኖቻቸውን የመቀላቀል እድል ይኖራቸዋል የሚሉ መረጃዎች ደርሰውናል። በአጠቃላይ ሲታይ ግን አሁን ሐሙሲትና ጋሸና አካባቢ ያለው ነገር በጣም ጥሩ የሚባል ነው። በተለይ የጋሸናው የመጨረሻ ፍጻሜውን ለማግኘት ወደ ጫፍ ደርሷል። ምናልባት እንግዲህ አሁን ባለው የወገን ጦር አስተማማኝ እንቅስቃሴ በቅርብ ሰዓታት ውስጥ ጋሸናን የመቆጣጠር እድል ይኖረዋል ተብሎ ይገመታል። እንግዲህ እንደተባለው ጋሸና ማለት ከወታደራዊ ጠቀሜታው አንጻር ከጋሸና በላሊበላ ሰቆጣ ወደ መቀሌ፣ ከጋሸና ወደ ወልዲያ፣ ከጋሸና በስታይሽ በኩልመስክ በሙጃ በግዳን ወደ አለማጣና ወደ መረዋ ወይም ወደ ቆቦ ወይም ደግሞ ከጋሸና ወደ ኮን ወገልጤና ደሴ የሚያመጣ መንገድ ወይም ደግሞ በሌላ በኩል ደግሞ ከጋሸና ወደ መቄት፣ ጋይንት፣ ደብረታቦር፣ ባህር ዳርና ጎንደር የሚወስድ መንገድ ያላት ሁነኛ መሬት መሆኗን አድማጮቻችን በድጋሚ ልብ እንድትሏት እፈልጋለሁ። የዚች መሬት ወይ ደግሞ የዚች ቦታ መለቀቅ ሊኖረው የሚችለው አስተዋጽኦ እጅግ ከፍተኛ ነው እና በአጠቃላይ በደጋማው አካባቢ በዋድላ፣ በደላንታ፣ በመቄት እና በከፊል ላስታ አካባቢ ያለው ወታደራዊ እንቅስቃሴ ከወገን አንጻር እጅግ ደስ የሚልና የሚያኮራ ነው አሁን ባለበት ሁኔታ። እዛው ደላንታ አካባቢ መረጃዎችን ለመጨመር ያክል አድማጮች፣ ደላንታ እንደተባለው ፀሐይ መውጫ ጨምሮ ሌሎች ወደፊት ያሉ ቦታዎች በወገን ቁጥጥር ስር መሆናቸው ተሰምቷል። ማታ አንድ ኦራል ሙሉ ተተኳሽ ከባድ መሳሪያ ጫካ ውስጥ ደብቆ የነበረው የሽብር ቡድኑ በወገን ቁጥጥር ስር መሆኑን ሰምተናል። እዚህ አካባቢም በርካታ የሽብር ቡድኑ መኪኖች ሲኖትራክን ጨምሮ FSRን ጨምሮ አይሱዙ ጨምሮ ሌላ ተሳቢ መኪኖች ጨምሮ በወገን ቁጥጥር ስር ሆነዋል፣ ተማርከዋል። እነዚህ መኪኖች ወደ ደሴ እየተጓጓዙ መሆናቸውን ሰምተናል። እንግዲህ ከደጋማ አካባቢ ወደ ታች ወደ ቆላማ አካባቢ ስንሄድ አድማጮቻችን መጀመሪያ አምባሰል ነው የምናገኘው። አምባሰል አካባቢ እንግዲህ ትላንትና ከባድ ጦርነት ሲደረግበት የዋለው ነው። ከውጫሌ ወደ አበት ወደሚባለው አካባቢና በውጫሌ ደግሞ ከቀበሌ 12፣ 13፣ 14፣ 15፣ 16 የሚባሉት አካባቢዎች ላይ ከባድ ጦርነት እየተደረገ መሆኑን ትላንትና ገልጸን ነበረ።
ትናንት የሽብር ቡድኑ ይስማ ንጉስ ድረስ መጥቶ ወደ ውጫሌና ወደ አካባቢው ተጠግቶ የነበረ ቢሆንም በውጫሌ ወጣቶች እና በሌሎቹ የአካባቢ ወጣቶች ርብርብ ከፍተኛ ሽንፈት ደርሶበት ወደ መጣበት የተመለሰ ቢሆንም ግን አመሻሹን ተከትሎ ግን ወደ ውጫሌ ደጋማ አካባቢዎች በውጫሌ ቅርብ ርቀት የሽብር ቡድኑ ተጠግቶ ማደሩን መረጃ ምንጮቻችን ጠቁመዋል። አሁንም ውጫሌና አምባሰል አካባቢ ያሉ ቦታዎች ልዩ ትኩረት ይፈልጋሉ። የውጫሌ ወጣቶች ትላንትና ያደረጉት ተጋድሎ ዛሬም አበረታተው እንዲቀጥሉ እዛ አካባቢ ያለው አጠቃላይ ጸጥታ ኃይሉ ጠይቋል። የውጫሌ ወጣቶች ለጸጥታ ኃይሉ አስፈላጊውን ድጋፍ ትናንትና ምሽግ ድረስ በመግባት ስንቅ በማቀበል፣ ተተኳሽ መሳሪያዎችን በማቀበል፣ ቁስለኞችን በማግለል እና የአቅጣጫና የመሬት ጥቆማ በመስጠት በኩል ለወገን ያደረጋችሁ ተሳትፎ እጅግ የሚያስመሰግን ነው። በዚሁ መቀጠል አለባችሁ ተብሏል። ዛሬም የውጫሌ ከተማን ጫና ውስጥ ለመክተት የሽብር ቡድኑ እንቅስቃሴ እያደረገ መሆኑን ሰምተናል። እዚህ አካባቢ የወጣቶቹና የመከላከያው የልዩ ኃይሉና የሌላው ጸጥታ ኃይል ርብርብ ዛሬም እንደሚያስፈልግ የመረጃ ምንጮቻችን ጠቁመዋል። በተለይ ከአምባሰል አንጻር አምባሰል ተራሮቹ ገዥ መሬት ከመሆናቸው አንጻር ልዩ ትኩረት የሚያስፈልገው ይሆናል። አበት፣ ደርጋ፣ ገምሻት የሚባሉትን ቦታዎች በከተማዋ ቅርብ ርቀት ያሉ ቦታዎችን የሽብር ቡድኑ እነዚህን ገዥ መሬቶች ለመቆጣጠር የሚያደርገው ጥረት በአጭሩ ካልተገታ ወደፊትም ዋጋ ሊያስከፍል ስለሚችል በዚህ አካባቢ ወጣቶቹም የሚመለከተው አካል የጸጥታ ኃይሉም ተጨማሪ እቅዶችንና ተጨማሪ እርምጃዎችን የተጠናከረ ነገር ማድረግ እንደሚጠበቅበት የዝግጅት ክፍላችን ያምናል። ከዚህ ከውጫሌ አካባቢ ወደ ሀብሮ አካባቢ ሲሄድ ድሬ ሮቃ፣ ፋጅ አካባቢ አማሮ ተራሮችን ይዞ አሁንም የሽብር ቡድኑ ከፍተኛ እንቅስቃሴ እያደረገ መሆኑን ሰምተናል። ከዚህ ወደ ወረባቦ፣ ወደ ታች ወደ ጭፍራም ወደ ምሌም የሚደረገውን እንቅስቃሴ ለማፍጠን የሽብር ቡድኑ ያለ የሌለ እንቅስቃሴውን እየሞከረ ነው። በዚህ አካባቢ አሁንም ተጨማሪ ትኩረት ይፈልጋል። ሀራና ሀሩ አካባቢ ያለው ነገር ጥሩ እንደሆነ የመረጃ ምንጮቻችን ጠቁመዋል። በተለይ እንግዲህ ሀራን ሙሉ በሙሉ ወገን መቆጣጠር ከቻለ ብዙ ነገሮች ይለወጣሉ። ይህም ከጋሸና ጋር ተመሳሳይ ጠቀሜታ ያለው መሬት ነው። እዚህ አካባቢ የምንሰማቸው ነገሮች ጥሩ የሚባሉ ናቸው። እንግዲህ በተጨማሪ መረጃዎችን ይዘን እንመጣለን። ሀይቅ አካባቢ አሁን ከሀይቅ ተራሮች ወደ ታች ወደ ወረባቦ እና ወደ እነዚህ ቆላማ አካባቢዎች ከባድ መሳሪያ ከወገን በኩል እየተተኮሰ መሆኑን ሰምተናል። እንግዲህ እዛ አካባቢ የነሐሴ ላይ በመጡበት መስመርና እዛ አካባቢ ወረባቦና ተሁለደሬ ቆላማ አካባቢዎች ተመተው ከተመለሱበት ስልት የተለየ ስልት ሊከተሉ ስለሚችሉ ልዩ ጥንቃቄ ያስፈልጋል። አፋርን በተመለከተ እዛ አካባቢ ወደ ጭፍራም ወደ ሌላ አካባቢ ሽብር ቡድኑ ተሻግሮ ገብቷል የሚባለው እስካሁን ድረስ በመረጃ የተረጋገጠ አይደለም። ጭፍራም ሆነ ሌላው የአፋር አካባቢ አሁን በሰላማዊ ሁኔታ ላይ እንደሚገኝ የመረጃ ምንጮቻችን ጠቁመዋል። ከዚህ የተለየ ነገር ካለ በመረጃ ሰዓታችን ይዘን የምንመጣ ይሆናል። ከዚህ በቀጥታ ወደ ጠለምትና አካባቢው ወዳለው ሁኔታ ስንሄድ ጠለምት ሰሜን ጎንደር አካባቢ ነው። የወገን ጦር እምባጉላ ጎን ወሳኝ የሚባል ምሽግን ከሽብር ቡድኑ መንጠቁንና መቆጣጠሩን ሰምተናል። ይሄ ቦታ ወደ ታች ወደ አዳርቃይ የሚደረገው እንቅስቃሴ በእጅጉ ሊያፈጥን የሚችል ወደዛ አካባቢ ላለው ወታደራዊ አጠቃላይ ኦፕሬሽንም ሆነ ሌላ ዘመቻ የሚያግዝ ነው። የዚህ እምባጉላ ጎን አንድ ወሳኝ መሬት የወገን ኃይል መቆጣጠሩን ሰምተናል። ከዚህ በኋላ አዳርቃይ ይዞ እስከ ተከዜ ያለው እንቅስቃሴ የተሻለ ይሆናል ተብሎ ይጠበቃል። ያው አዳርቃይ ከተማ ዙሪያም ከፍተኛ ምሽግ እየሰራ እንደሆነ የሽብር ቡድኑ ካሁን በፊት ገልጸናል። እንግዲህ ያሉን መረጃዎች አጠቃላይ እነዚህ ናቸው። እንግዲህ በተለይ ጨና ሚካኤል አካባቢ፣ ዋርላ አካባቢ በንጹሐን ላይ የተፈጸመው ዘግናኝ ጭፍጨፋ በሽብር ቡድኑ አሁንም ያሳዘነን መሆኑን ግን በድጋሚ መግለጽ ፈልጋለሁ። በአጠቃላይ እንግዲህ ይሄ ጦርነት ከመጀመሩ በፊት ባለፈው እሁድ ዕለት በየቤተ ክርስቲያኑ እየገቡ የቤተ ክርስቲያን ውስጥ የነበሩትን ነገሮች በሙሉ እያረከሱ እዛ አካባቢ ጸበልም ማህበርም የሚጠጡ የነበሩ ሰዎችን እየቀሙ ዝክር እንኳ ቅዳሴ ሳይደርስ በቤተ ክርስቲያን አካባቢ ነውር የሆነ ነገር ሲፈጽሙ መሰንበታቸውና የአካባቢው ሕዝብ በዚህ ሁኔታ በከፍተኛ ሁኔታ ማዘኑና መቆጣቱን ዋድላ አካባቢ የደረሱን መረጃዎች ያመላክታሉ። እንግዲህ ዋድላ አካባቢ ተሸንፈው ሲወጡ ያደረጉት ነገር ይህንን ነው። አሁንም ሌላ አካባቢ ተሸንፈው የሚወጡባቸው አካባቢዎች ላይ ንጹሐን ላይ የሚወስዱት የበቀል ብትር ላይ ጥንቃቄ ያስፈልጋል። የወገን ኃይልም እነዚህን የህዝቡን ደህንነት ያስቀደሙ እርምጃዎችና ልዩ ትኩረት እየሰጠ መንቀሳቀስ እንዳለበት ማሳሰብ እንፈልጋለን። በዚህ መርሃ ግብር የነበረን መረጃ ይህንን ይመስል ነበር። አድማጭ ተመልካቾቻችን ሁሌም የኢትዮ ኒውስ ዩቲዩብ ቻናላችን subscribe ማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የሚችሉ መሆኑን ገልጻለሁ። ስለምትከታተሉን፣ አስተያየት ስለምትሰጡን በድጋሚ ማመስገን እፈልጋለሁ። ሁሌም የሚሰጡን አስተያየት በአዎንታዊም ሆነ ባሉታዊ እኛን ወስደን እንጠቀምበታለን። ሁሌም ተከታተሉን፣ አስተያየቶቻችሁንም መስጠት ቀጥሉ። መልካም ጊዜ።